ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ? አለን እግዚአብሔር ይመስገን። ሰላምታችን በያላችሁበት ይድረሳችሁ። እንግዲህ በዛሬ ቪዲዮአችን በጣም ወሳኝና ይጠቅማል ብዬ ያሰብኩትን አንድ ሀሳብ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ሀሳብ ደግሞ አንድ ወንድ በርቀት የምትገኝ ፍቅረኛው እያለች በላዩ ላይ ሌላ ፍቅረኛ ይዞ ሌላ ትዳር ይዞ የሚጠብቃት ለምንድን ነው የሚለው ላይ ሀሳብ ለሀሳብ የምንለዋወጥ ይሆናል። ዋና ዓላማችን ምንድን ነው? በርቀት የሚገኙ እህቶቻችን አንዳንዴ ሳያውቁ ጓደኛ አለኝ፣ ባል አለኝ፣ ፍቅረኛ አለኝ ብለው ለብዙ ዓመታት ተስፋ አድርገው ቁጭ ብለው ወደ ሀገር ውስጥ ከተመጡ በኋላ ስሜታቸው በጣም ተጎድቶ ራሳቸውን በቃ እስከ መጣል ድረስ ደርሰው ስንመለከት በጣም ስሜት ይነካል። እና ነገሮችን በአግባብ ማስኬድ፣ ነገሮችን በአግባቡ ማድረግ ጥቅም እንዳለው ሁላ የምንወስናቸው ውሳኔዎችና የምንራመዳቸው እያንዳንዱ እርምጃዎች በእውቀት ላይ የተመሰረተ፣ በመረጃ ላይ የተመሰረተ ለማድረግ ለማገዝ ነው። እንግዲህ ይህንን መረጃ ወደ እናንተ ቀደም ብዬ ከማድረሴ በፊት ስለ አዲሱ ቻናላችን ልንገራችሁ። አዲሱ ቻናላችን ሙዳይ መረጃ ይባላል። በሙዳይ መረጃ ስለ ሀገራችሁ፣ ሀገራችሁ እንዴት ዋለች አደረች፣ ስለ አንዳንድ አስደናቂ ነገሮች፣ ትምህርታዊ ስለሆኑ ስለ ጤናችን፣ ብቻ ለእናንተ ይጠቅማሉ ብለን የምናስባቸውን ነገሮች በሙላ በሙዳይ መረጃ እናደርሳችኋለን። ይሄ ሙዳይ ቲቪ ነው። ሙዳይ ቲቪ ያው የቤተሰብ ጉዳይ ነው። ስለ ቤተሰብ፣ ስለ ፍቅር፣ ስለ ባልና ሚስት፣ ስለ ፍቅረኛሞች የምናወራበት ነው። ነገሮች እንዳይቀላቀሉብንና ነገሮችን በየፈርጃቸው ለማስኬድ ስንል ሙዳይ መረጃ የሚባል፣ ይሄ ሙዳይ ቲቪ ነው። ሙዳይ መረጃ የሚል ሌላ ቻናል ከፍተናል። ፍቃዳችሁ ከሆነ፣ ከፈለጋችሁ፣ ይጠቅመናል ብላችሁ ካሰባችሁ ሙዳይ መረጃ ውስጥ የተወሰነ ቪዲዮዎች ሰርተናል። እነዛን ቪዲዮዎች ገብታችሁ ተመልከቱ። በዛውም ደግሞ የምንሰራቸው ለእናንተ መልካም ብለን የምንሰራቸው ነገሮች፣ ይጠቅማቸዋል ብለን የምናስባቸውን ነገሮች እንዲደርሳችሁ ከፈለጋችሁ ደግሞ subscribe አድርጉና የደውል ምልክቱን ተጫኑ። ሙዳይ መረጃ የሚለው ላይ በመግባት ማለት ነው። እንግዲህ ዛሬ የተገናኘንበት ዋና ዓላማችን ቀደም ብዬ እንደጠቀስኩት ብዙዎቻችሁ ፈጣሪን አምናችሁ፣ ከፈጣሪ በታች ደግሞ የምትወዱት የምታፈቅሩት ሰው አምናችሁ በመተማመን እንግዲህ ገንዘብ እየላካችሁ፣ ልጆች ያላችሁ ደግሞ ልጆቻችሁን እየረዳችሁ፣ ልጆች የሌላችሁ ደግሞ ፍቅረኛችሁን እየረዳችሁ፣ ቤት እንዲሰራ እያገዛችሁ፣ እናንተም ያላችሁን ነገር እየቋጠራችሁ እንግዲህ ለብዙ ዓመታት መስዋዕትነት ከፍላችሁ እድሜያችሁንም ጊዜያችሁንም ቆይታችኋል። ነገር ግን ሀገር ውስጥ ያለው ወንድ ሌላ ባላሰባችሁት መልኩ ሌላ ሴት ፍቅረኛ ይዞ ከእሷ ጋር ሲደሰት በአንቺ ገንዘብ በአንቺ ባገኘሽው ነገር በሙላ እንደፈለገ ሲሆን፣ ነገር ግን እየሰራሁ ነው እያደረግኩ ነው ብሎ ነው የሚነግርሽ። ስትመጪ ደግሞ ጉድሽን ትመለከቻለሽ፣ አግብቶ ልጅ ወልዶ ማለት ነው። እና እንደዚህ ከሚሆን ይልቅ እስቲ ምንድን ነው እናንተ የምታስቡት? በነገራችን ላይ እኔ እንደ አንድ ሰው ነው የምነግራችሁ፣ ከተሳሳትኩም ታርሙኛላችሁ። እንደ አንድ ሰው ነው የምነግራችሁ የሚሰማኝና አሁን አሁን እህቶቻችን አጋጠማቸው የሚባለው ነገር ስሰማ ልቤ ስለተሰበረ በዛ ጉዳይ ላይ የራሴን የግል ስሜት ነው የምነግራችሁ እና የራሴን አስተሳሰብ ማለት እናንተም ደግሞ ምንድን ነው የምታስቡት፣ ለምን እንደዛ ሆነ የሚለውን ከስር ጻፉና እኛም ከእናንተ እንማራለን፣ እናንተም ሀሳብ እንለዋወጣለን፣ እንወያያለን የሚል ሀሳብ አለኝ። እንግዲህ ለምንድን ነው አንድ ወንድ ልጅ ፍቅረኛ በርቀት እያለችው ሌላ ፍቅረኛ ይዞ ልጅ የሚወልደው ወይም የሚያገባው ለሚለው የመጀመሪያው እድሜን በተመለከተ ነው። አብዛኞቻቸው ወንድሞች በተለይ እድሜያቸው በ teenager ደረጃ ወይም እድሜያቸው ወጣት በጣም early ወጣት የሚባሉት በ18፣ 19፣ 20 አካባቢ ብቻ ከ25 አካባቢ በታች የሚገኙ ወንዶች እውነቱን ለመናገር ብዙ ነገር ነው የሚያምራቸው። የሚያምራቸው ደግሞ ያው እድሜያቸው በዛ ሰዓት ብዙ ነገሮች ስላላዩ ሁሉም ነገር አዲስ ስለሚሆንባቸው ሁሉንም ነገር ማየት ይፈልጋሉ። በነገራችን ላይ በዚህ እድሜ ላይ ከብዙ ሴት ጋር መተኛት፣ ከብዙ ሴቶች ጋር የፍቅር ግንኙነት የጀመሩ ማቋረጥ እንደ adventure ነው የሚቆጠረው፣ እንደ ትልቅ ነገር ነው የሚቆጠረው። ወንድ ልጅ ወይም ወንድሞች የሚገባቸው መቼ ነው? ነገሩ ካለፈ በኋላ እና እድሜያቸው ወደ 30ዎቹ አካባቢ ሲጠጋና ከዛ በላይ ሲሆን ምንም ልዩነት እንደሌለው እና ሁሉም ነገር መጨረሻው አንድ እንደሆነ ይገባቸዋል። ምናልባት በእህቶች መካከል ያለው ልዩነት በጣም ትንሽ ነገር ሊሆን ይችላል። እህቶችን የሚያለያያቸው ምናልባት ባህሪያቸው፣ አስተሳሰባቸው፣ መልካምነታቸው አንዷን ከአንዷ ያበላልጣል እንጂ ፈጣሪ በሰጠው ነገር ላይ ብዙ ልዩነት አለ የሚል አቋም የለኝም እኔ በነገራችን ላይ። ለዚህም እኮ ነው ብዙ ወንድሞች ከብዙ ሴቶች ጋር ይተኛሉ። ገንዘብ ቢኖራቸውም ቆንጆ ቢሆኑም ከብዙ ሴቶች ጋር ይኖራሉ። ግን መጨረሻቸው የማያምረው ሌላ ፍለጋ ስለሚሄዱ ነው። ዓለምም እኮ የተቸገረችው ለምንድን ነው? ሴትና ወንድ አንድ ላይ ይኑሩ ነው እንግዲህ መጽሐፍ ቅዱስም ቁርአንም የሚለው። የሰው ልጅ ግን የእርካታ መጨረሻ ስላጣ ሴት ከሴት ጋር ይጋባል፣ ሌዝቢያን የሚባሉት ማለት ነው። ወንድ ከወንድ ጋር ይጋባል። ከዚህ ደግሞ ሲያልፍ ሰው ልጅ ከእንስሳና እንዲሁም ከምድር ጋር በታሪክም እንደምናውቀው ይሄ ምንድን ነው? የሰው ልጅ የእርካታ መጨረሻ ስለሌለው ነው ይመስለናል እንጂ የእርካታ መጨረሻ የለውም። የሰው ልጅ ፍላጎት አያልቅም፣ infinity ነው። ስለዚህ አላስተውል ብለን ነው እንጂ አንድ ሴት ለአንድ ወንድ በቂ ነች። አንድን ሴት በአግባቡ የሚይዝ ወንድ፣ አንዷን ሴት በደንብ የሚንከባከብ ወንድ ያ ነው ወንድ የሚያስብለው እንጂ ሴትን ስለቀያየረ በሴት ላይ ሌላ ሴት ስለያዘ ጀግንነት አይደለም። ብዙ ወንድሞችም የተሸወዱት አንዲት እህት በሰው ሀገር የልጆቿን ሕይወት ለመቀየር፣ የእሷንና የነገ ሕይወቷን ሕይወት ለመቀየር፣ የእሱንም ሕይወት ለመቀየር ተሰዳ ብዙ ነገር እንደየሀገሩ ሁኔታ ብዙ መከራዎችን ተቀብላ የነገውን ሕይወት ለማሸነፍ ከሄደች በኋላ እሱ ግን እዚህ እንደዚህ አይነት ታሪክ ፈጥሮ የሚጠብቃት ከሆነ እንደዚህ አይነት እህቶችስ ለወንድሞች መጥፎ ጨካኞች ቢሆኑ መፍረድ ይቻላል? እንደኔ መፍረድ አይቻልም እህቶች ላይ። ምክንያቱም ያጋጠማቸው በወንዶች የደረሰባቸው በደል ከፍተኛ በመሆኑ። ሌላው ወደ እንደዚህ አይነት ነገር ውስጥ ወንዶች የሚገቡበት ምክንያት ከብቸኝነት ጋር የተያያዘ ነው። እንደሚታወቀው ብቸኝነትን ብዙ ነገሮች ሊያመጡት ይችላሉ። አንደኛው የጊዜ መለያየት ነው። የኢትዮጵያ ሰዓት አቆጣጠር እና ምናልባት በ Middle East የሚገኙት ምናልባት አንድ አይነት ሊሆን ይችላል እንጂ ከዛ ውጪ አሜሪካ፣ Europe፣ ኤዥያ አካባቢ፣ አውስትራሊያ እና ደግሞ ከኢትዮጵያ ትንሽ ራቅ ያሉ አካባቢዎች በሙላ የሰዓት አቆጣጠራችን በመለያየቱ even Middle East ም ቢሆን የመካከለኛው ምስራቅ የምንለው አረብ ሀገራት ማለት ነው ቢሆን የስራችንም ሁኔታ ይለያያል። እነሱ ምናልባት ማታ ማታ ብዙ ስራ ሊሰሩ ይችላሉ። እኛ በምንተኛበት ሰዓት የእነሱ ያው ሙቀት ስላለ በዛ ሰዓት ብዙ ስራ ሊበዛባቸው ይችላል። የሚሰሩት በዛ ሰዓት ነው። ቀን ቀን ፀሐይ ባለበት ሰዓት፣ ሙቀት ባለበት ሰዓት ሊተኙ ይችላሉ። ማታ ሊሰሩ ይችላሉ። ስለዚህ የ time zone ኣችን የምንሰራበት ጊዜና የምንተኛበት ሰዓት ከኢትዮጵያ ጋር ስለሚለያይ ብዙ ወንድ ወይም ብዙ ወንድሞች አያገኙም እህቶቻችንን በፈለጉት ሰዓትና መጠን ማለት ነው። ስለዚህ እህቶቻችንም ደግሞ ለስራ ነው የሄዱት። ስለዚህ በስራ busy መሆናቸው አይቀርም። በእንደዚህ አይነት ምክንያት የብቸኝነት ጊዜ ሲሰማው በመሀል ብዙ ሰዎች ጣልቃ የሚገቡ ወይም ሌላ ሴት የምታጋጥመው ከሆነ then ከእሷ ጋር የፍቅር ግንኙነት ጀምሮ ሳያስበው ወደ ወሲብ relation ውስጥ ገብቶ የማያውቀው ዓለም ውስጥ ገብቶ ነገሮች እየሰፉ የሚሄዱበት አጋጣሚ ከፍተኛ ነው። ነገሮች ይሰፋሉ ስንል በነገራችን ላይ በርቀት ስንኖርና አንድ ላይ ስንኖር የነገሮች መስፋትና መጥበብ በጣም ይለያያል። በርቀት ስንኖር ትንሽ ያላት ክፍተት፣ ትንሽ ችግር እየሰፋች እየተንከባለለች ትልቅ እየኳስ እየሆነች ትሄዳለች። ነገር ግን አንድ ላይ የምንኖር ከሆነ አንድ አካባቢ ላይ ችግርን ቶሎ መፍታት አቅም አለን። ምክንያቱም በአካል ስለምንገናኝ ማለት ነው። ስለዚህ ትናንሽ ችግሮችን ችላ እንበላቸው፣ ቶሎ እየፈታን መሄድ አስፈላጊ ነው የሚል ሀሳብ አለኝ። በዚህም ምክንያት በትንሽ ትንሽ ነገር ተናገረችኝ ብሎ አንቺ ላይ ሌላ ሴት እስከመያዝ የሚደርስበት ጊዜ ሊኖር ይችላል የሚል ሀሳብ አለኝ። ሌላው ከ communication ጋር በተያያዘ ነገር ነው። Communication በጣም ወሳኝ ነው፣ መግባባት ማለት ነው። ተመሳሳይ ነገር በየቀኑ የምንወቅጥ ከሆነ፣ የዛሬ አንድ ወር ዛሬ የምናወራው ወሬ ተመሳሳይ ከሆነ፣ አሰልቺ የሆኑ ተመሳሳይ ወሬዎችን በየጊዜው የምናወራ ከሆነ then የመራራቃችን እድል እጅግ በጣም ከፍተኛ ይሆናል ብዬ አስባለሁ። ይሄ ሌላ ከአንቺ ርቆ ሌላ ሰው የሚይዝበት ምክንያት ሊሆን ይችላል የሚል ሀሳብ አለኝ።
ሌላው ሌላን ለመያዝ ወይም ከሌላ ጋር relation ለመጀመር መንገድ የሚከፍተው ነገር ምንድን ነው? ሌላ ፍቅረኛሞችን ማየት ነው። ሌሎች ፍቅረኛሞች መንገድ ላይ ተያይዘው ሲሄዱ፣ ተቃቅፈው ሲገባበዙ፣ ምን ሲሉ፣ ሲረዳዱ አንድ ወንድ የሚመለከት ከሆነ ግን ቅናት አያድርበትም ለማለት አስቸጋሪ ነው። ምናልባት ቅናቱ positive ሊሆን ይችላል፣ ምኞት ሊሆን ይችላል። ነገር ግን ሰው አይምሮ ውስጥ የጸነሰውን ነገር ነው gradually ወደ ተግባር የሚቀይረው። ማንኛውም የምናደርጋቸው ነገሮች፣ በተግባር የምንፈጽማቸው ነገሮች ምንጫቸው አይምሯችን ውስጥ የሚፈጠረው አስተሳሰብ ነው። አይምሯችን ውስጥ የፈጠርነው impression ወይም አስተሳሰብ ቀስ በቀስ ህይወት እየዘራ ሄድና በቁም የምናየው ይሆናል ማለት ነው። ስለዚህ ሌሎችን መመልከት፣ በሌሎች መቅናት፣ በሌሎች ህይወት መደሰትና የእነሱን የኔ በሆን ብሎ ማሰብ መሀል ላይ ክፍተት ሊፈጠር ይችላል ማለት ነው። ሰው እንደ ራሱ እንጂ እንደ ጎረቤቱ አይባልም አይኖርም የሚባለው ለዚህ ነው። ስለዚህ ሁላችንም ፍቅረኛ የእኛ ፍቅረኛ ተሰደው ሊኖሩ አይችሉም፣ ወይም ውጭ ሊኖሩ አይችሉም። ያንዳንዱ አብረው ይኖራሉ። አንዳንዱ ደግሞ እንደዚህ አይነት በስራ ሁኔታና ለእንጀራ ብለው በእንደዚህ አይነት ሁኔታ ውስጥ መግባታቸው አይቀርም የሚል ሀሳብ አለኝ። ሌላው በጣም ወሳኙ ነገር ቁጥጥርን በተመለከተ ነው። ተራርቀን ስንኖር ቁጥጥርን በሁለት አይነት መንገድ መመልከት እንችላለን። አንደኛው የቁጥጥር መብዛትና ሌላው ደግሞ የቁጥጥር ማነስ ነው። አንድ ወንድ ቁጥጥር ሲበዛበት አይመቸውም። በሌላው መልኩ ደግሞ ቁጥጥር ሲያንስበትም ደግሞ እንደፈለገው መንገድ መክፈትም ሊሆን ይችላል። በሴቶች ዓለም ወይም ደግሞ በ Venusian ዓለም ወይም ቬነስ ላይ እህቶቻችን በሚኖሩበት ወቅት፣ ያው ፍልስፍና ነው የምነግራችሁ። እህቶች የሚያስቡት ነገር በወንዶች ዙሪያ ኮሚቴ ማቋቋም እንዳለባቸውና ወንድ ልጅን መቆጣጠር በቬነስ ተራ ነገር ወይም ደግሞ የተለመደ ነገር ነው። ቁጥጥር ሲበዛ አለመተማመን እንደሚመጣም ደግሞ መረዳት መቻል አለብን። በጣም መቆጣጠር የምታበዢ ከሆነ menopause period ሊለያይ ይችላል። ነገር ግን ወንድም እንደዛው እንደሚሰማው ማወቅ መቻል አለብን የሚል ሀሳብ አለኝ። ሌላው አሁን ጊዜ ደግሞ እየተለመደ የመጣው ነገር ምንድነው? አብሬያት ካልተኛው አጣታለሁ የሚል አስተሳሰብም ደግሞ ሊዳብር ይችላል። በርቀት ስንኖር ያው የወሲብ ያለን ልምድ ሊኖር አይችልም። ወሲብ የበለጠ እንደሚያቀራርብ ይታወቃል። ምናልባት እንደየሃይማኖታችን ከትዳር በፊትና ከትዳር በኋላ ያለው የወሲብ ሁኔታችን እንደየሃይማኖታችን የሚለያይ ቢሆንም ከትዳር በፊት ሞክረው ተጣጥመናል ብለው check አድርገው የሚገቡ ሰዎችም እንዳሉ ማወቅ መቻል አለብን። ስለዚህ ከእሷ ጋር ካልተኛውና ወሲብ ካልፈጸምኩ አጣታለሁ የሚል impression ም ሊያሳድር ስለሚችል በዚህ አይነት ምክንያት ከሌላ ሴት ጋር ሊሄድ የሚችልበት ሁኔታ ይፈጠራል የሚል ሀሳብ አለ። ሌላው ደግሞ በዚህ በርቀት ፍቅር ውስጥ በጣም አስቸጋሪው ነገርና ሰዎችን conflict ውስጥ የሚከታቸው የውድድር ስሜት ነው። በነገራችን ላይ አንዳንድ በጣም የተረገሙ ወንዶች የሚያደርጉት ነገር ምንድን ነው? በአንዴ ሁለት ፍቅረኛሞችን ይይዛሉ እና እነዛ ፍቅረኛሞች እንዲተዋወቁ ያደርጋሉ። Then አንዷ በአንዷ ስትቀና፣ አንዷ ከአንዷ ላይ ስትወዳደር፣ ሲጨቃጨቁ ምን ሲሉ እሱ በመሀል ላይ he's playing with you፣ በቃ እየተጫወተ ጨዋታውን የበለጠ ከአሸናፊው ጋር ራሱን ለማግኘት ጥረት የሚያደርግበት ጊዜ አለ። እና ይሄ በጣም smart የሆኑ ወንዶችና በውድድር እንግዲህ ራሳቸውን ለማበልጸግና ራሳቸውን ለማሻሻል ጥረት የሚያደርጉ የወንዶች ባህሪ ነው። በእርግጥ ይሄ ትክክል ነው የሚል አቋም የለኝም። ምክንያቱም አንዷ ከቆረጠችና ከተወች በኋላ አንደኛው ደግሞ ያ የውድድር ስሜት ከጠፋ በኋላ ምን ሆኜ ነው እንደዚህ አይነት ነገር ውስጥ የገባው የሚለው አስተሳሰብ ውስጥ ልገባ ትችላለች የሚል ሀሳብ አለኝ። እስቲ ይሄ የኔ ሀሳብና ስሜት ነው። የእናንተን ደግሞ ሙሉበትና ምን እንደሚሰማችሁ ከስር ጻፉልኝ። ቀደም ብዬ እንደነገርኳችሁ እንግዲህ በጣም ማስታወስ ያለብኝ አንድ ነገር ምንድን ነው፣ ከሙዳይ ቲቪ በተጨማሪ ሙዳይ መረጃ የሚል ሌላ ቻናል ከፍተናል። በዛ ቻናላችን ውስጥ ነገሮች እንግዲህ እንዳይደበላለቁ በተለይም ደግሞ ስለ ሀገራችሁ፣ ስለ አስደናቂ መረጃዎች፣ ከዚህ በተጨማሪ ማንኛውም ለእናንተ ይጠቅማል ብለናቸው የምናስባቸውን መረጃዎች በሙላ የምንሰራበት ቻናላችን ነው። ያንን ቻናል እንግዲህ የሚጠቅማችሁ ከሆነ፣ ፈቃዳችሁ ከሆነ ገብታችሁ subscribe በማድረግ አባል እንድትሆኑና የቤተሰብ ቤታችንንም እያሰፋን የበለጠ ነገሮች እንዳይደበላለቁብን በተለያዩ ቻናሎች ብናደርገው መልካም ነው የሚል ሀሳብ አለኝ። ስላዳመጣችሁኝ አመሰግናለሁ። በሌላ ቪዲዮ እንገናኛለን። Thank you። መልካም ጊዜ ለእህት ወንድሞች።